ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን። በያላችሁበት የፈጣሪ ሰላምታ ከእናንተ ጋር እንዲሁ እንመኛለን። በዛሬ ቆይታችን ደግሞ አንድ ሀሳብ ይዘንላችሁ መጥተናል። ይዘንላችሁ የመጣነው ሀሳብ ደግሞ እህቶቻችን የማይረዱት ነገር ግን ወንዶች የሚረዱትና የሚያደርጉት በተግባር የሚታዩ በፍቅር ግንኙነት ላይ የተመሰረቱ ነገሮችን ነው ወደ እናንተ ማድረሳችሁ። በዚህም መሰረት እንግዲህ አንደኛ ላይ የማቀርብላችሁ ፈጠን ፈጠን ብዬ ከሰዓት አንጻር ላቅርብላችሁ እስከ መጨረሻው ትከታተሉኛላችሁ የሚል ሀሳብ አለኝ። አንደኛ ላይ እንግዲህ ወንድ ልጅ የሚያስበው ወንድ ሊጀናጀን ይችላል። ከተለያዩ ሴቶች ጋር ቀን ሲጀናጀን ሊሆን ይችላል። ተደብቆ አንቺ እያወቅሽም ሊሆን ይችላል። ነገር ግን ወንድ ልጅ እውነቴን ነው የምላችሁ ማታ ገብቶ ሊተኛ ሲል የመጨረሻ ነገር የሚያስበው ነገር ወይም ማታ በምንተኛበት ጊዜ ትልቁ የምናስበው ነገሮች አሉ። አንዱ መንፈሳዊ ነገር ነው። ፈጣሪን እናስባለን። በሰላም ያዋልከን በሰላም አሳድረን። ሌላው ትልቁ ነገር የምናስበው ስለምናፈቅራት ሴት ነው። ብዙ እህቶቻችን ይሄን አትረዱ። አንድ ወንድ ልጅ ሊተኛ ሲል የሚያስታውስሽ ከሆነ፣ ከእንቅልፉ ሲነሳ የሚያስታውስሽና የሚደውልልሽና text የሚያደርግልሽ ከሆነ በትክክል ይወድሻል የሚል የግል አቋም አለኝ። ግን ሁሌ ላይሰራ ይችላል። ሁለተኛ ወንድ ልጅ እንግዲህ እናንተ የማትረዱት በአንቺ ፈገግታ ይማረካል። ሴት ልጅ የፈለገ መልክ ይኑራት፣ ጥርሷ ይመር አይመር፣ ፊቷ ይመር አይመር፣ ብቻ ሁላችሁም ቆንጆ እንደሆናችሁ ይታወቃል። በነገራችን ላይ የእኛ እህቶቻችን እጅግ በጣም ቆንጆ ናችሁ። ነገር ግን እንደው እንበልና ከመቶ አንድ እንኳን ባይኖር ምንም ሆንሽ ምንም የሴት ልጅ ፈገግታ ወንድ ልጅን ይማርካል። ስለዚህ ፈገግ በሉ። ፈገግ በሉ ሲባል ደግሞ ውስጣችሁ የሌለ ነገር ሳይሆን ግን በቻላችሁት አቅም ራሳችሁን ለማስደሰትና ዘና ለማድረግ ሞክሩ። ሁለተኛው እህቶቻችን የማትረዱትና የማታውቁት ነገር ብዬ የማስበው ደግሞ ወንድ ልጅ አንቺ እንድታስተውዪው የማያደርገው ጥረት የለም። ቀላል አይደለም በሰው ጭንቅላት ውስጥ መቅረት። ፍቅር ማለት በተደጋጋሚ ስለ ሰዎች ማሰብ ነው። ስለዚህ በተደጋጋሚ ስለ እሱ እንድታስቢ ወንድ ልጅ የማያደርገው ጥረት የለም። ፌስቡክ ላይ post ያደርጋል፣ በተለያየ ቦታ ይከሰታል፣ ስራ ቦታሽ አካባቢ ያንዣብባል፣ ምን ይላል። እነዚህ ነገሮች እንግዲህ የወንድ ባህሪ ነው። ሌላው እህቶቻችን ደግሞ የማታስተውሉት ነገር ወንድ ልጅ የፈለገ አንቺን ማዳመጥ ቢፈልግ፣ የፈለገ መልካም ጥሩ ልጅ ቢሆን ስለ ቀድሞ ፍቅረኛሽ በተለይም ደግሞ ይሄ የመጀመሪያ የሚባል ወንድ የለም ሁሉን ነገር የጀመርሽበት ስለ እሱ ወንድ መስማት አይፈልግም። በተለምዶ በእኛ ሀገር ምን ይባላል መሰላችሁ? ሴት ልጅ የመጀመሪያዋን ወንድ አትረሳም ይባላል። ስለዚህ ስለ እሱ እያወራሽ የምትተርኪለት ታሪክ ካለ ይናደዳል እንጂ ደስተኛ ይሆናል ብለሽ አትጠብቂ። እኔ እውነቴን ነው የምላችሁ እህቶች፣ ወንድ ልጅ ስላዳመጠሽ ሁሉንም ነገር መናገር የለባችሁም። ይሄ ነገር ለእሱ እጅግ በጣም የሚያበሳጨውና የሚያናድድ ነገር በመሆኑ ማለት ነው። ሌላው ወንድ ልጅ ማወቅ የሚፈልገው ነገር አሁንም እየተፈቀረ መሆኑን ማለት ነው። ምክንያቱም እቺ ዓለም የውድድር ነች። ሌላ ወንድ በአንቺ ሕይወት ውስጥ ሊመጣ ይችላል ብሎ ይጠራጠራል፣ ያስባል። በተለይ ራስሽን የምትጠብቂ ከሆነ፣ ራስሽን የምታይ ከሆነ ሌላ ወንድ ይመጣል ብሎ ያስባል። ስለዚህ አሁንም ታፈቅረኛለች ወይስ አታፈቅረኝ check ማድረግ ይፈልጋል። ስለዚህ ይህንን ሊፈትንሽ እንደሚችል ማወቅ መቻል አለብሽ። ይሄ ግን እናንተ ብዙ ጊዜ አትረዱትም። ወንድ ልጅ የሚያደርገው ነገር ነው። አንዳንዴ ይህን ሲያደርጉ ግራ ያጋባቸዋል። ሌላው ወንድ ልጅ እንትን የሚለው ነገር እናንተ የማትረዱት ነገር ስለ ወንድ ጓደኞቻችሁ እንድታወሩ አይፈልግም። ምን ማለት ነው? የአንቺ ወንድ ጓደኞች ሊኖሩሽ ይችላሉ። የእሱ ደግሞ ወንድ ጓደኞች ሊኖሩ ይችላሉ። በተደጋጋሚ ስለ እነሱ የምታወሪ ከሆነ ከእነሱ ውስጥ በአንዱ ወንድ ተማርከሻል ወይም ጸባዩ ደስ ይሎሻል ብሎ ስለሚያስብ ስለ እነሱ mention ማድረግ የለብሽም። በቃ ስለ ወንድ የተባለ ማውራት የለብሽም። ይሄ ሲባል ግን ያጋጠመሽን መጥፎ ነገር ወይም ያሉሽን ነገር መደበቅ አለብሽ የሚል ሀሳብ የለኝም። ሌላው ወንድ ልጅ ትልቅ ደግሞ ማወቅ ያለባችሁ በቀላሉ ነው የሚቀናው፣ እንደ ሴት ልጅ አይደለም። ሴት ልጅ በቀላሉ አትቀናም። በጣም ጠንካራ ነች የሚል ሀሳብ አለኝ። ወንድ ልጅ ግን በትንሽ ነገር ማስቀናት ትችላለሽ። ለምሳሌ አጭር ቀሚስ ለብሰሽ ብትወጪ እውነቴን ነው የምልሽ አይምሮ ውስጥ የሚከሰትበት ነገር አለ፣ ማንኛውም ወንድ ማለት ነው። ስለዚህ ወንድ ልጅን ማስቀናት ቀላል ነው። ነገር ግን ጥንቃቄ ማድረግ ያለብን ነገር ቅናት አድጎ አድጎ ወደ ምቀኝነት ይቀየርና አንቺንም እሱንም ይበላል ማለት ነው። ሌላው ወንድ ልጅን በተመለከተ ወንድ በጣም ስሜታዊ ፍጡር ነው።
አሁን ብዙ ጊዜ ሴት ቶሎ ታለቅሳለች፣ ቶሎ ትደሰታለች ምናምን ይባላል። እውነቴን ነው የምላችሁ። እኔ ግን እንደዛ አይደለም የማስበው። እንደ ወንድ ልጅ ስሜታዊ የለም እንዴ። ሰውን በመግደል ሴት ነች እንዴ አንደኛ ደረጃ ያለችው? ወንድ ነው። በትራፊክ አደጋ በስሜታዊነት በመንዳት ብዙ ጥፋት የሚያደርስ ወንድ ነው እንዴ? ሴት ነች እንዴ? ወንድ ነው። እንደውም ሴቶች በጣም ጠንቃቃና አስተዋዮች ናቸው። ስለዚህ ወንድ ስሜታዊ ነው፣ የቀዘቀዘና ነገሮችን የሚያስተውል ነው ብላችሁ expect እንዳታደርጉ እህቶቼ፣ ወንድ ስሜታዊ ነው። ሌላው ወንድን በተመለከተ ስሜት የሚነኩ ሜሴጆች በጣም ያናድዱታል። ለምሳሌ በ relationship ውስጥ ወይም በፍቅር ውስጥ እንደዚህ ካላረክ የራስህ ጉዳይ ተዋ፣ አትደውልልኛ፣ ይቅራ፣ እንፋታ ምናምን የሚሉ ነገሮች ለእህቶቻችን ቀላል ይመስላሉ። ወንድ ልጅ ግን በመድፍ መምታት ነው ወይም በ launcher መምታት ነው። ቀላል ይመስላል፣ ግን ወንድ ጋር ሲሄዱ የሚሰጡት ስሜት ቀላል አይደለም። አሁን ተዋ የሚባል ነገር ያንተ ነው ምርጫው። እንግዲህ ብትፈልግ ቀጥል፣ ብትፈልግ አቋርጥ የምትሉት ከሆነ በጣም አስቸጋሪ ስሜት የሚሆኑ እህቶቼ ይህን ነገር ባትሉት እኔ ደስ ይለኛል። የፈለገ መለያየት የምትፈልጉት ወንድ እንኳን ቢሆን ከባድ ንግግር በመሆኑ ማለት ነው። ሌላው ወንድ አሪፍ ተጀናጃኝ ነው። በነገራችን ላይ መጀናጀን ይችልበታል ወንድ ልጅ። ነገር ግን በደንብ በአሪፉ የሚጀናጀነው ከማያፈቅራት ሴት ጋር ነው። ወንድ ልጅ ከሚያፈቅራት ሴት ጋር ሲገናኝ ጅል ነው የሚሆነው፣ የዋህ ነው የሚሆነው፣ ፋራ ነው የሚሆነው። እውነቴን ነው የምላችሁ። ከአንቺ ጋር የሚያፈቅርሽ ወንድ ከአንቺ ጋር ፋራ ስለሆነ አያፈቅረኝም ብለሽ እንዳትሸወጂ። ያ ወንድ ሌላ ሴት ጋር የማያፈቅራት ሴት ጋር ቢሄድ እሳት የበላ ነው የሚሆነው። ስለዚህ ለምንወደው ሰው ለምናፈቅረው ሰው እኛ ሁሌ ፋራ ነን፣ የዋህ ነን፣ ጅሎች ነን። ይህንን እንድትረዱ እህቶቻችን፣ አንቺ ጋር ሲመጣ ጅል ስለሆነ ልታዝኝለት ልትራሪለት ነው የሚገባ እንጂ ይሄ ፋራ ነው ከዚህ ጋር አልኖርም ወይም ከዚህ ጋር አልቀጥልም ብለሽ እንዳታስቢ የሚል ሀሳብ አለኝ። ሌላው ወንድን በተመለከተ እንግዲህ የሚወድሽ ከሆነ ያሽኮረምምሻል፣ ይፎግርሻል፣ ያጫውትሻል። እነዚህ የተለመዱ ነገሮች ናቸው። ይሄ እኮ በእንስሳት ዓለምም አለ። አንድ ለምሳሌ አውራ ዶሮ ከሴት ጋር ራሱ ጥሬ አብልቷት እንትን ብሎ የተለያየ ድምፁን መመልከት እንችላለን። አውራ ዶሮ የሚያደርገውን ነገር መመልከት እንግዲህ ከእንስሳት አንፃር ከሰው ጋር ለማነጻጸር ፈልጌ ሳይሆን ወንድ ልጅም በተፈጥሮ የሰው ልጅም ልክ እንደዚህ አይነት የማድረግ ሴት ልጅ የማዝናናት የመማረክ ግዴታ አለበት ወይም ደግሞ ተፈጥሯዊ የሆነ ነገር ነው ብዬ ነው የማስበው። ሌላው serious የሆነ ወንድ ወይም ደግሞ ባላችሁ ግንኙነት እስከ መጨረሻው መቀጠል የሚፈልግ ወንድ በነገራችን ላይ ከምትወጂው በላይ እሱ ይወድሻል። እኔ እህቶቼ ልንገራችሁ፣ በጣም ከምትወዱት ወንድ ጋር ከምትኖሩ በጣም ከሚወዳችሁ ወንድ ጋር ብትኖሩ እኔ እመርጥላችኋለሁ። እውነቴን ነው የምላችሁ። እኔ ምንም መዋሸት አልፈልግም እዚህ ጋር። ከሚወዳችሁ ጋር ኑሩ። ለሴት ልጅ እንደዛ ነው የሚሻላት ከምትወደው ጋር ከምትኖር ማለት ስቃይ ነው በጣም ከኛ ሀገር ባህልና ሃይማኖት አንፃር ተመልካቾቻችን ወደ ሌላው ሀሳብ ስናልፍ እንግዲህ የምናገኘው ወንድ ልጅ ልክ ምንም ነገር እንደማያስብ ትናንሽ ነገር እንደማያስጨንቀው አድርገን ማሰብ የለብንም የሚል ሀሳብ አለኝ። የሚገርማችሁ ነገር ትናንሽ ነገር የሚያስጨንቀው ወንድ ልጅ ነው። ሴቶችን ይመስላችኋል፣ እቺ በሆነ ባልሆነ ትጨናነቃለች የምንለው፣ ወንድ ልጅ ግን በጣም ያስጨንቀዋል። እና እህቶቻችን ይሄንን ነገር መረዳት አለባችሁ። ወንድ ልጅ አይጨነቅም፣ ምንም care የለውም ለቤቱ ለስራው የሚለው ነገር ትክክል አይመስለኝም። ጭንቀትን የመናገርና ያለመናገር ጉዳይ ስለሆነ ነው እንጂ እህቶቻችን ብዙ ጊዜ ጭንቀታችሁን በመነጋገር ስለምታሳውቁት ነው እንጂ ወንድ ልጅ ባይናገረውም ውስጡ እንደሚጨነቅ መረዳት አለብን የሚል ሀሳብ አለኝ። ሲያስጨንቀውም ለሰዓታት ይፈጃል። በነገራችን ላይ እህቶች የሚያስጨንቃቸውን ጉዳይ በአንድ ሁለት ደቂቃ ውስጥ የመርሳት አቅም አላችሁ ወይም ትተውታላችሁ። ወንድ ልጅ ግን አንዲት ነገር የምታስጨንቀው ከሰዓታት ከ2 ከ3 ሰዓታት በላይ ራሱ ልታሳልፍበት ትችላለች የሚል ነው። ሌላው ወንድ ሴት ልጅን አንዳንድ ነገሮችን ሲያማክራችሁ ለምን አማከረኝ ብላችሁ ማሰብ መቻል አለባችሁ። ምክንያቱም ወንድ ልጅ ችግሩን ለሰዎች የማወያየትና የመንገር ፍላጎት የለውም። ነገር ግን ለአንቺ መጥቶ ችግሩን ነገረሽ ማለት አንቺ ጋር የሆነ መፍትሄ አለ ማለት ነው። ቢያንስ በሀሳብ ታግዣዋለሽ ማለት ነው እንጂ ለሌላ ወንድ ሄዶ መናገር አቅቶት አይደለም። ይሄንን ከገንዘብ ጋር እንዳታያይዙ፣ ስለ ገንዘብ ችግር አይደለም። እኔ አሁን እዚህ ጋር ያወራሁት ገንዘብ ችግር የሚያወራልሽ ከሆነ ይሄ ሌባ ነው፣ በቃ ገንዘብ ነው ከአንቺ የሚፈልገው። ነገር ግን በህይወቱ የሚያጋጥማቸው ምክሮችም ከአንቺ የሚፈልግ ከሆነ አንቺ የተለየ ሀሳብ ስላለሽና ለየት ያልሽ ሰው፣ ብቃት ያለሽ ሰው ስለሆነች ነው የጠየቀሽ እንጂ ባትሆኚ ኖሮ አይጠይቅሽም። ወደ ወንድ ጓደኞቹ መሄድ ይችላል። ምክንያቱም ወንዶች ጋር ያለው ሀሳብ የሁላችንም ተመሳሳይ ነው። ለየት ያለ ሀሳብ የሚገኘው ከሴቶች በመሆኑ ነው አንቺ ሊጠይቅሽ የቻለው። ሌላው ብቻዬን ተይኝ ብሎ ሲያወራሽ፣ ወንድ ልጅ ብቻዬን ተይኝ ሲልሽ ሂጂ ከዚህ አትድረሺ ከኔ ዙሪያ ማለቱ አይደለም። ብቻዬን ተይኝ ማለት ምን ማለት ነው? አዳምጪኝ፣ የምነግርሽ ነገር አለ፣ ያስጨነቀኝ ጉዳይ አለ፣ በጣም ስሜቴ ተጎድቷል የሚለው አስተሳሰብን ብትወስዱልን ደስ ይለናል። ሌላው ወንድ ልጅን ብዙ ጊዜ ነገሮችን serious ሆኖ አያወራም። ወንድ ነገሮችን serious ሆኖ አያወራም። ካወራ ግን የሆነ ችግር እንዳለ መንቃት መቻል አለባችሁ። ለምን መሰላችሁ? ወንድ ብዙ ጊዜ ማውራት ስለ አይመቸውም። ነገር ግን ካወራ በጣም ተጨንቆና አልቅሶ ስሜቱ ተነክቶ ከነገረሽ የሆነ ችግር አጋጥሞታል፣ በጣም serious የሆነ ማለት ነው። በዛ ጊዜ ማዳመጥ መቻል አለብሽ፣ መፍትሄ እንኳን ባትሰጪው ማለት ነው። ሌላው የፍቅረኛሽ ወይም ባልሽ ወንድ ጓደኞች ካሉት እነዛ ወንድ ጓደኞቹ በተለይ አንድ ሁለት የሚባሉ ጓደኞቹ አንቺና እሱ አንድ ላይ ቁጭ ብላችሁ ተቃቅፋችሁ ስትጨዋወቱ የሚያይ ከሆነ እና አጠገባችሁ መቀመጥ የማይችል ከሆነ ያ ወንድ ወይ ይቀናባችኋል ወይ ደግሞ አንቺን ይፈልግሽ ነበር ማለት ነው። አልተናገረም እንጂ ይፈልግሽ ወይም ደግሞ በአንቺ ውስጡ ፍላጎት አለው ወይም ይወድሻል እንደማለት ነው፣ ጓደኛው ማለት ነው። ስለዚህ ምንም አይነት ፍላጎት በአንቺ ከሌለው ከእናንተ ጋር መቀመጥ ምንም አይነት comfort አይነሳውም። ይህንን እንመለከታለን። ሌላው ወንድ የተመለከተ ወንድ ልጅ ቆንጆ ነሽ ሲልሽ የምትፈልጊውና ከእሱ ጋር መቀጠል የምትፈልጊና ወደፊት እሱን ማግባት የምትፈልጊ ከሆነ አይደለሁም አትበይው። የማትፈልጊ ከሆነ አይደለሁም፣ የማትፈልጊ ከሆነ አይደለሁም በይው። ለምን መሰለሽ? ወንድ ልጅ የሚፈልግሽ፣ የሚወድሽ፣ የሚያፈቅርሽ ከሆነ ቆንጆ እንደሆንሽ ይነግርሻል። በተቃራኒው ደግሞ አንቺ የማትፈልጊው ከሆነ ለእሱ ምንም አይነት ፍላጎት ከሌለሽ ቆንጆ ነሽ ቢልሽ ይሄንን ምላሽ ብትሰጪው ችግር የለም ነው። ሌላው ወንድ ልጅ የተመለከተ እንግዲህ ወንድ ከተወሰነ ሰከንዶች፣ በነገራችን ላይ ሰዎችን ከ2 ሰከንድ በላይ እንደዚህ ፍጥጥ ብሎ ማየት ነውር ነው በሀገራችን ባህል ማለት ነው። ነገር ግን ከ2 ሰከንድ በላይ እንደዚህ ፍጥጥ ብሎ አስተውሎ የሚያይሽ ከሆነ የሆነ ነገርን እያሰበ መሆኑን ማስተዋል መቻል አለብሽ። ወይ ሊነግርሽ ነው ወይ መወሰን ያለባችሁ ነገር ላይ ሀሳብ ውስጥ እንደገባ ማወቅ መቻል አለብሽ። ይህን መጠየቁ ተገቢ ነው ብዬ አስባለሁ። ወንድ የምትማታና በጥፊ ደግሞ አንዳንዴ ደግሞ በአጉል ሆነ በጫማ በአንዳንድ ነገሮች የምትማታ ሴት እንደማይወድ ማወቅ መቻል አለባችሁ። በአሁን ጊዜ አንዳንድ እህቶቻችን እንደዛ የምትማቱ ካላችሁ ያንን ባህሪያችሁን ማስተካከል ነው። ምት በነገራችን ላይ ያው ጊዜ ያለፈበት ነገር ነው። ድሮ ወንድ ልጅ ነበር እንደዛ የሚመታው። አንዳንድ እህቶቻችን አሁን ኃይለኛ እየሆኑ መጥተዋል። እሱን ነገር ብትተውት ደስ ይለኛል፣ በመነጋገር ብንግባባ። ሌላው ወንድ አንቺ ከምታውቂው በላይ ውስጡ ችግር እንዳለ መረዳት መቻል አለብሽ። ችግሩ ስለማይናገር ነው እንጂ አሁን ብዙ ወንዶች አውጥተን ስለማናገር ነው እንጂ በ relationship ላይ፣ በፍቅር ላይ፣ በትዳር ላይ ያለብንን ችግር ስለማናገር ነው። ውስጣችን ግን ብዙ ችግር እንዳለ መረዳት መቻል አለባችሁ። ሰው ስለተናገረ ብቻ አይደለም ችግር ያለበት፣ ያልተናገረም ውስጣችን ያስቀመጥነው ነገርም እንዳለ ተረዱልን እና ወንድ ልጅ ብዙ ችግሩን ውስጡ ነው የሚያስቀምጠው። ከዚህ በተጨማሪ ወንድ ልጅ ደግሞ በጣም የሚጠላው ልክ እህቶቻችን በሀብቱ በንብረቱ የሚመካና እንደ ዕቃ የሚቆጥርሽ ወንድ እንደማትወጂው ሴት ልጅም ደግሞ ሀብት አለኝ፣ ከንጉስ ቤተሰብ ነው የተወለድኩት፣ ይሄ ዘር ነኝ፣ ይሄ እንደዚህ ነኝ እያለች የምትኩራራና በጣም ራሷን ከፍ ከፍ የምታደርግ ሴት እንደማይወድ እወቁ። ይሄ በጣም serious ነው። አሁን ጊዜ እንደውም የበረከተ ነገር ራሷን ከፍ ከፍና እሱን ዝቅ ዝቅ፣ የእሱ ቤተሰቦችን፣ የእሱ ሃይማኖትን፣ የእሱን ነገሮች በሙላ ዝቅ የምታደርግ ሴት አይወድም። አብሮ በተአምር አይኖርም። ይሄንን ልንገራችሁ። ስለዚህ ቢኖርሽ ጥሩ ነው። ትልቅ ደረጃ ደርሰሽ ብትሆን ጥሩ ነው። ገንዘብ ቢኖርሽ ጥሩ ነው። ግን ያንን ገንዘብ ተጠቅመሽ የበላይ ልሁን የምትይ አይነት ስሜት ወንድ የትኛውም ወንድ ከአንቺ ጋር አይኖርም። ቢኖርም ገንዘብሽን ፈልጎ የሆነ ነገርሽን ፈልጎ ነው። Then እሱን ካገኘ በኋላ እንደሚሄድ እርግጠኛ ሁኚ። ሌላ ወንድ ከሴቶች ይልቅ ወንዶች ስለ ሴቶች ያወራሉ። እኛ ወንዶች እናንተ ሴቶች ስለ ወንዶች ከምታወሩት በላይ እናወራለን። አሁን ብዙ ጊዜ comment ሲሰጥ ምን ሲልም እህቶቻችን ስትሳተፉ ስንወያይ እንደዚህ ስንባል ሴቶች የምንወያይ ይመስላል። 100% ልንገራችሁ፣ እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ። ወንድ ልጅ ስለ ሴቶች በጣም ብዙ ያወራል። ተሰብስበን ስለ ሴቶች ብዙ ነገር ልናወራ እንችላለን። ሴቶች ግን ያን ያህል አታወሩም። እና ይሄ እውነታ መገለጥም መነገርም ስላለበት ነው። ሌላው ወንድ አልፈልግም መባልን በቃ የሞትን ያህል መሬት ተሰንጥቃ ብትውጠው ይመርጣል። ወንድ ልጅ በሴት ልጅ አልፈልግህም፣ አብራችሁ ቆይታችሁ በፍቅር ቆይታችሁ አይተሽው ብዙ ነገር አሳልፋችሁ አልፈልግህም አትመጥነኝም የምትለውን ሴት አይፈልግም። መተው ነው የሚፈልገው። ብዙ ጊዜ ከመለያየቱ በፊት ሁኔታውን ያይና መለያየት ነው የሚፈልገው እንጂ ወንድ እንጂ አልፈልግም መባልን ማንም ሰው አይወድም። ከዚህ በተጨማሪ ወንድ ልጅ እንግዲህ በፍቅር ውስጥ ቆይታችሁ ከዛ በኋላ የማትፈልጊ ከሆነ እህትና ወንድም ምን የሚለው ነገር አስተሳሰብ አይጠቅምም። ወንድም አይመቸውም፣ ለአንቺም አይጠቅምሽም። እህትና ወንድ የሚል ከተውሽው ከእሱ ጋር መቀጠል ካልፈለግሽ እስከ መጨረሻው ነው የምታየው። መለያየት ያለባችሁ እንጂ እህትና ወንድም የሚባለው ነገር እኔ በነገራችን ላይ አያስማማኝም። ብዙ ሰዎች ሲቸገሩ ስለማይ ማለት ነው። ሌላው ወንድ ሴት ልጅ አዳዲስ የሆነ እንግዳ ነገር እንደምታመጣ፣ የማትገመት ውሳኔዎችን የምትሰጥ፣ አንዳንዴ ደግሞ የእብደት ስራ የምትሰራ አድርጎ ብዙ ወንዶችን ልናስብ እንችላለን። ይሄ ምንድነው? የሴት ልጅ ጭንቅላት እጅግ በጣም active በመሆኑና በአንዴ ሁለት ሶስት ነገሮችን ማስተዋል ስለሚችል፣ ነገሮችን የማስተዋል፣ መልካም ነገሮችን ብቻ ሳይሆን የሚመጡትን መጥፎ ሊመጡ የሚችሉትን ነገሮችን የመረዳት አቅም እህቶቻችን ስላላችሁ በወንዶች ዘንድ እንግዳ ነገር፣ የማይገመት ነገር ወይም ደግሞ የማይጨበጥ አይነት ነገሮች እንዳላችሁ አድርጎ በወንዶች ይታሰባሉ። ነገር ግን እኔ እንደዛ አላስብም። ብዙ እህቶቻችን እንደውም የማይጨበጥ የማይዳሰሰው የወንድ ልጅ ጸባይ ነው። ዛሬ ሲባል ነገ ይባላል እና ይሄ ነገር ያስቡታል ወንዶች፣ ግን በእውነታው ዓለም ያ ሆኖ አላገኙትም። ሌላው ወንድ እንቅልፉንና ጤንነቱን አጥቶ ለአንቺ ስልክ መደወል፣ አንቺን ለማስደሰት፣ አንቺን የምትፈልጊውን ነገር ለማድረግ ጥረት የሚያደርግ ከሆነ ይሄ ወንድ እጅግ በጣም የሚወድሽ የሚያፈቅርሽ ወንድ ነውና ይሄንን ጠበቅ አድርገሽ ብትይዢው አሪፍ ነው የሚል ሀሳብ አለ። እስቲ እናንተ እዚህ ጋር የምትሰጡት ሀሳብ ምንድን ነው? የራሳችሁን ሀሳብና አስተያየት ስጡ። የእናንተን ተሞክሮ የኔን ነግሬያችኋለሁ። እናንተም እውቀታችሁን ስሜታችሁን አካፍሉን። ስላዳመጣችሁኝ አመሰግናለሁ። ሙዳይ መረጃችንን አዲሱ ቻናላችንንም subscribe አድርጉ። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለእህት ወንድሞች እላለሁ።